ምክንያት አላውቅም። ወይ ቸግሮኝ አይደለም፣ ወይ አጥቼ አይደለም፣ ወይ ምናምን አይደለም። እኔ ለምን እንደሆነ እኔ ራሴ አልገባኝም። በቃ በጣም ውስጤ ያስባል። በቃ እናንተ ራሱ ፊቴን አይታችሁ ማየት ትችላላችሁ። በጣም የቀነስኩ በ3 ቀን ውስጥ ማለት እኔ ራሴ ማለት ነው። እና በቃ ማውራውን አላውቀውም። በጣም ይጨንቀኛል። በጣም እንቅልፍ እንቅልፍ ነው የሚለኝ። በቃ ሁሉ ነገር ያስጠላኛል። ምን ልበላችሁና በቃ እንጃ። እና ለምን ይመስላችኋል ይሄ ነገር አጋጥሟችሁ ያውቃል? እንደዚህ ነገር ሲያጋጥማችሁ ምንድን ነው የምታደርጉት? እውነት ለመናገር ፊቴን ራሱ ራሴን ራሱ በቃ ራሴ መሆንን ያወቅኩት ዛሬ ነው፣ ከ3 ቀን በኋላ ማለት ነው። እና በቃ በጣም ነው የምተኛው፣ 5 ሰዓት ምናምን ነው የምነሳው። በቃ አንዳንድ ጊዜ ህይወት አስጠልቷችሁ ያውቃል? ይህን ሰሞኑን እንደዛ አስጠልቶኛል እኔም ማለት ነው። እና ችግሩ ምንድን ነው ብዬ ሳስብ ምን እንደሆነ እኔ ራሱ አላወቅኩትም። የያዝኩት ራሴ ነኝ፣ አይ ነው፣ ግን ለሰው ብትናገሩት ራሱ hello፣ አረ እናት ደብሮኛል ዛሬ፣ በቃ ፈታ በይበት፣ ጠጭበት ምናምን ነው የሚለኝ ሰው ሁላና ብይበት። እኔ ብበላውም ብጠጣውም በአሁን ሰዓት በቃ ውስጤ በጣም ያስባል፣ ግን ምን እንደሚያስብ ለራሴ አልገባኝም። ይህ ነገር አጋጥሟችሁ ያውቃል? እናንተ ካጋጥሟችሁ ምን አድርጋችሁ ነው ወደ ራሳችሁ የምትመለሱት? እውነቴን ነው የምላችሁ፣ ማርያምን እኔ የምሬን እየቀለድኩ አይደለም። ይህን ሰሞን ዛሬ ሮብ ነዋ፣ ከእሑድ ዕለት ጀምሬ እውነት ለመናገር ከሆነ እኔ አይደለሁም፣ ዝም ብሎ እንቅልፍ እንቅልፍ ነው የሚለኝ። በጣም ሁሉ ነገር ነው የሚያስጠላኝ። የምወደውን ስልክ ራሱ፣ የምወደውን ስልክ፣ የምወደውን ኢንተርኔት ራሱ ገብቼ ራሱ ላይ ይሄን ስልክ በጣም ነው የምወደው በነገራችን ላይ፣ ምክንያቱም ብዙ ነገር ክፉንም ደጉንም አሳይቶኛል በዚህ በስልክ ማለት ነው። እና አረብ ሀገርም እያለው እዚህ ኢትዮጵያም እያለው በቃ ምን ልንገራችሁ እና ደግሞ በዚህ ሰርቼ ነው እኔ እስካሁን ድረስ የኖርኩት ወይም ደግሞ በየወሩ ደሞዝተኛ መሆኑ በዚህ በስልክ እንደሆነ አውቃለሁ። ይህን ስልክ የሚገርማችሁ ነገር በቃ ስልክ ሲደወልልኝ አነሳለሁ። የምፈልገው ሰው ጋር መደወል ካለብኝ እደውላለሁ። በተረፈ ግን እንደ በፊቱ ኢንተርኔት ላይ፣ ይሄ ቲክቶክ ላይ በቃ ምን ልንገራችሁ እና እንደዚህ አይነት ነገር ሲያጋጥማችሁ ምን አድርጋችሁ ነው ወደ ራሳችሁ የምትመለሱት? በነገራችን ላይ ዛሬ በጣም እንዴ ከእኔ ለራሴ ከበደኝ። ለምዶ ታውቃላችሁ? ለምዶ ታውቃላችሁ? አንዳንድ ጊዜ የሚከብዳችሁ ነገር አለ አይደል? በቃ ሲከብደኝ ለምን ለእናንተ አልነግራችሁም? ሀሳቤ ለእናንተ ለምን አልነግራችሁም? ለማን ልናገርሽ? ለዘሌ ብነግረውም በቃ አይዞሽ እንቅልፍ መጥቶልሽ ተኝበት ነው የሚለኝ። እሺ ከተማ እንውጣና ላዝናናሽ ነው የሚለኝ። እኔ ደግሞ ያን ነገር ደግሞ አልፈልገውም። ገብቷችኋል? እኔ ያን ነገር በቃ ከቤት እንደወጣ አልፈልግም። እንኳን ከቤት ሰው ሰው እንዲያየኝ ራሱ አልፈልግም። ይሄ ነገር ግን ለምን እንደዚህ የሆንኩበት ምክንያት አላውቅም። ወይ ቸግሮኝ አይደለም፣ ወይ አጥቼ አይደለም፣ ወይ ምናምን አይደለም። እኔ ለምን እንደሆነ እኔ ራሴ አልገባኝም። በቃ በጣም ውስጤ ያስባል። በቃ እናንተ ራሱ ፊቴን አይታችሁ ማየት ትችላላችሁ። በጣም የቀነስኩ በ3 ቀን ውስጥ ማለት በጣም ብዙ ለውጥ አለ። በጣም ቀንሻለሁ። ፊቴ ራሱ ክስት ብሏል። እና በቃ ምን እንደሆንኩኝ አላውቅም። ግን አንዳንድ ጊዜ ህይወት ለደጉም ለክፉም ሊሆን ይችላል። ግን ለምንድን ነው እንደዚህ የሚያስጨንቀኝ ነገር? እንደነገርኳችሁ እኔ አጥቼ አይደለም የምበላው፣ አጥቼ አይደለም፣ ወይም ማጠፋው ብር አጥቼ አይደለም። ግን ለምን እንደሆነ እንጃ ውስጤ በጣም እንትን ብሎብኛል። በቃ እንዴት ብዬ ላስረዳችሁ እና በቃ ለምን እንደሆነ አላውቅም፣ ለምን እንደሆነ አላውቅም። እና እንደዚህ ነገር ይሄን ሰሞን አጋጥሞኝ ነበር። እሺ ምን ላድርግ? ምን አድርጋችሁ ነው እናንተ ወደ ራሳችሁ የተመለሳችሁት? እስኪ comment ላይ የሆነ ለመናገር ከሆነ ጻፉልኝ። በቃ ተመልካቾቼ ቻው።